ጤና ይስጥልኝ፣ እንዴት አላችሁ ትምህርቶቻችን ሁሉ መልካም ነው ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ተቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የ12ኛ ክፍል chapter 6 የመጨረሻውን ክፍል summary unit summary ውን እና key terms የሚባሉትና exercise ኡን ይዤላችሁ መጥቻለሁ። መልካም ጊዜ መልካም ቆይታ እንዲሆንላችሁ እመኛለሁ። ታዲያ ይህን ቪዲዮ like share ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። Maths with አሸናፊ በተባለው maths በምትማሩበት ቻናላችሁ፣ በዚህ ደግሞ IT በምትማሩበት @MisterEdu6 ገብታችሁ የምታዩበት ጊዜ VPN ከ Play Store፣ ከ App Store፣ ከኢንተርኔት ላይ በነፃ አውርዳችሁ አብርታችሁ እንድታዩ እንጋብዛለን። ለምታደርጉልን ትብብር እያመሰገንን ወደ ትምህርት እንሄዳለን። መልካም ጊዜ መልካም ቆይታ። የመጀመሪያው ላይ የምንመለከተው key term ኦቹ ላይ የመጀመሪያው ምንድነው? Program flow control ይለናል። ስለዚህ flow control ከአንዱ ወደ አንዱ step በሚሄድበት ጊዜ በምን መልኩ ነው የሚሄደው የሚሉት ነገር እንቅስቃሴዎች ከኮድ ጋር ተያይዞ የሚነግረን ነው ይሄ part ማለት ነው። ስለዚህ የሚላችኋል እዚህ ጋር የ program flow control refer to the order ይላቸዋል። እዚህ ጋር order of execution of program or code ይላቸዋል። ስለዚህ program of the program of code ይላቸዋል። እና ምንድነው ordering ነው ማለት ነው። ማን መጥቶ ማን ይከተላል፣ ማን ካለቀ በኋላ ማን ይቀጥላል የሚለውን ነገር እዚህ ላይ flow control ላይ አለ። ከዛም ይላቸዋል Python implements flow control of the program through sequential statement ይላቸዋል። Sequential statement፣ conditional statement፣ loop statement። ስለዚህ እነዚህ ሶስት አይነቱ statement ኦችን ምን ያደርጋል ማለት ነው? ያከናውናል flow control ማለት ነው። ስለዚህ ወይም program flow control ይህን ነገር እንዳትረሱ። ከዛም ይላቸዋል syntax in program Python program ይላቸዋል። Syntax ላይ ስትመጡ ምንድነው? Print in the parenthesis እንከፍታለን። ከዛ colon አስገብተን ውስጥ አስገብተን የምንጽፈው ሂደት ምንድነው? Syntax ነው። ስለዚህ Python ላይ ምን ይላቸዋል እዚህ ጋር syntax of Python program ስንል it is rule ነው አይደል? Set of rule ነው። Set of rule that define how a Python program is written, interpreted ይላቸዋል። ስለዚህ እንዴት አድርገን እንደምንጽፍና እንዴት አድርጎ represent እናደርገን interpret እንደሚያደርግ የምንገልጽበት ነውና syntax ሁልጊዜም መረሳት የለበትም። ከዛ ሲቀጥል ምንድን ያለው indentation ብለን የምንጠራው ነው። ስለዚህ indentation ላይ በ Python ጋር ስንመጣ በጣም ወሳኝ ነገር ነው። ስለዚህ ክፍተት ማለት ነው። ስለዚህ ፕሮግራሙን አንዱን line ከጨረስን በኋላ ሌላኛውን line ምንድነው ስንጀምር ከመጀመሪያ መሆን አለበት። ከዛ order ኡን በጠበቀ መልኩ ይሄ መስመሩ ላይም ቢሆን ከዚህ አነሳሱን ምን የምንልበት የምጠብቅበትን ሂደት ነው ምን የሚለን ማለት ነው indentation የሚለን ማለት። ስለዚህ indentation የሚላቸው refer to space አያችኋል። ስለዚህ ምን ላይ ነው የሚያወራላችሁ? Spacing of beginning of the code line አያችኋል። ስለዚህ ስንጀምረውን እዚህ ጋር እንዳሳያችሁ ያንን የምናሳይበት indentation ተብሎ ይጠራል። Like what other program language, Python use indentation indicators block code። ስለዚህ indentation ምንድነው የሚያገለግለን ማለት ነው? ለ block code አማካኝነት እንድንጠቀም ያደርግልናል። ስለዚህ አንዱ ሲያልቅ አንዱ እንደዚህ አይነት ነገር በምን ያስቀምጥላል? Indentation የምንለው spacing ነው የሚያገለግለን። እሱ ብቻ ሳይሆን block code ንም በተጨማሪም ያገለግለናል ማለት። ከዛም ይላችኋል a number of spaces up to you as a programmer, but it has to be at least once ይላችኋል። አያችሁ፣ ስለዚህ a number of space up to you program በሚያደርጉበት ሰዓት but it has to be at least one። ስለዚህ ቢያንስ ቢያንስ አንድ line of indentation አለው ይለናል። ስለዚህ እዚህ ጋር ይሄን ነገር እንዳረሳ ማለት ነው። ከዛ ወዴት ነው የምንሄደው? Conditional statement ብለን የሚለውን statement ላይ እንሄዳለን። Conditional statement ማለት ስሙ እንደሚነግረን condition ማለት በተሰጠነው criteria መሰረት መሟላቱን አለመሟላቱን የምናደርግበት የምንገልጽበት ነው። ስለዚህ condition የሚያሟላ አለ፣ የማያሟላ፣ ሲያሟላ ይሄን ያርግ፣ ካላሟላ ደግሞ ይሄንን አድርግ የሚል ሀሳብ የምንገልጽበት conditional statement ይባላል። ይህ programming language ማለት ነው። ምን ይላችኋል? Conditional statement are statement in program whether there are point of at which the program decide at run time whether some part of the code is should or should not be executed። አያችሁ፣ ስለዚህ ምን ያደርጋል? ወይ execute እንዲያደርግ ነው ወይም እንዳያደርግ ነው። ስለዚህ ይሄን ነገር conditional ስትመጡ ይላል። በተጨማሪም conditional statement ምን የማድረግ ባህሪ ያለው ማለት ነው። የሚቀመጡትን element ኦች statement ኦች ምን የማድረግ ባህሪ ያለው ማለት ነው። የማስቀመጥ ስናስቀምጥ ምን አድርጉ ይለናል ማለት ነው። በዛ አይነት መልኩ እንድንረዳ ያደርገናል። ይሁት እዚህ ጋር ምን ይላቸዋል?
ይሄኛውን statement conditional statement የምንለው implement የምናደርገው ብዙ ጊዜ አይታችሁ ከሆነ if statement አለው አይደል? If else እና nested ብለን የምንጠራቸው ምን እናደርግባቸዋለን ማለት conditional statement ላይ ምን እናደርጋለን? እንጠቀማለን። If አለ፣ if else አለ፣ if else if እና nested if ብለን የምንጠራቸው እነዚህ ሁላ conditional statement ላይ የምንጠቀምባቸው የ programming language word ኦች ናቸው ማለት ነው። Okay፣ እነዚህ key word ኦች ናቸው ማለት ነው። እነዚህ ነገሮች እዚህ ላይ እንዳትረሱ። ከዛ ሲቀጥል ምንድነው? Iteration ነው። ስለዚህ iterate ማለት ምንድነው? መጨመር፣ ከአንዱ ወደ አንዱ ምን ማድረግ፣ መቀጠልን ነገር የምናማይ፣ ስለዚህ አያቆም ምን አድርጎ መሄድን እየጨመረ የመሄድን ነገር ያሳየናል። ስለዚህ እዚህ ጋር ምን ይላቸዋል? This programming logic automatically repeating task ይላቸዋል። ስለዚህ ከ1 እስከ 10 ያለውን iterate እያደረግ ስራ ካልኩት ምን ያህል automatically እኛ ምናምን without intervention የኛ ሰው እንትን ሳይገባበት ራሱ እስከ 10 እስከሚደርስ ድረስ repeatedly task ን ይሰራል ማለት ነው እና ይሄንን ያሳየናል። በተጨማሪም ይላችኋል repeated ይላችኋል። Repeated execution of a set of statement, we call it iteration አይታል። ስለዚህ ምንድነው repeating execution or output of data or given statement, we call it iteration ማለት ነው። ይሄን ነገር እዚህ ጋር እንዳትረሳ። ከዛ ቀጥሎ ይላችኋል Python provide various version of statement while statement is implementation iteration አይ። ስለዚህ Python provide various version አለው ይላችኋል። ከነዛውም statement እና while statement ን implement in iteration። ስለዚህ በ while እና እዚህ ጋር እንደሚለን ስለዚህ በ while statement ምን ያደርግላል በ for statement እና በ while statement ን ምን iteration የምንሰራበት ሁኔታ for loop እያለን ስናወራ while loop እያለን ሰርተናል አይደል? ስለዚህ እነዛን activity ሲሰራበት የነበረት ሁላ እዚህ ጋር iteration ውስጥ እናጠቃልለዋል ይላቸዋል። በተጨማሪ ምንድነው continuous ነው። Continuity የሚያገለግላቸው ምንድነው? Loop ላይ ቀጣይነትን ያለው ስናወራ ነበር። Continue continue የሚለው keyword ነው which is used to for loop። For loop ላይ ባለፈው continue እያደረገ እንዲቀጥል የሚል continue እያስገባን ነበረ። Break ንም እያስገባን calculate programming language ላይ ስሰራ ነበር እና ያንን ነው የሚገልጽልን። ከዛም ይላችኋል within a continuous statement you can stop current iteration of the loop, continue with next ይላችኋል። አያችሁ ይሰራል። ስለዚህ continuous የሚሰራው ምንድን ነው? ባለፈው ስንሰራ የነበረው ለምሳሌ ሁለት፣ ሶስት፣ አራት ምን line of code ቢኖሩ ምንድን ነው ማለት ነው? እስከዚህ ድረስ ላይ ምን ካረኩት ማለት ነው loop ኡን continue ካስገባውለት ምን ያደርጋል ማለት ነው? ከሶስትን ይችኛዋን jump ያደርጋትና ሁለት አራት የሄደ ቀጥላል የሚል ሀሳብ አለው። ስለዚህ እዚህ ጋር stop currently iteration of the loop, continue with next ይላቸዋል። ስለዚህ ይሄን ያቆምና እነዚህን ዘሎ ይሰራል። ከዛ break የምንለው a keyword which used to for loop ይልና within the break statement we can stop the loop before it has loop through all items አያችሁ። ስለዚህ ይሄ ደግሞ ምንድነው የሚያደርገው ማለት ነው? ይሄ ቀደም ያልኳችሁ የዚህኛው ላይ ስትሄዱ ዘሎ ነው አይደል የሚሄደው። እዚህ ጋር ደግሞ ሁለት፣ ሶስት፣ አራት ቢሆን ምንድነው የሚያደርገው ማለት ነው? ይሄ break የሚያገለግላቸው እስከ ሶስት ድረስ ያለውን ስራ ብትሉት ከታች ያለውን አያወጣም፣ እስከ ሶስት ያለውን ብቻ ያወጣል። ይሄ ሀሳብ አለው። ይሄ ግን ይችኛዋ break የተደረገችበትን ዘሎ ሌሎቹን output ያደርጋል። ስለዚህ output up to what at end የሚላችሁ ለዛ ነው። Hat before it has loop through all item አዩ። ስለዚህ before ም ያለው ከዛ ከ stop አርግ ካለው ከዘለሎም ጨምሮ ያወጣል። ከዛ የመጨረሻው ምንድነው? እዚህ ጋር comment ነው። Comment ብለን የምንጠራው descriptive ወይም ገላጭ statement ወይም text ብለን የምንጠራው ነው። Programmer ኡ ወይም compiler ኡ አይነበውም። ለእኛ ግን እንድንረዳው ምን አይነት activity calculation፣ ምን አይነት calculation፣ ምን አይነት output እንደሚሰራ የምንጽፍበት ስለሆነ ይሄንን comment ላይ ያናስቀምጥልም ይላቸዋል። Comment are descriptive texts program source code that are ignored by compiler። አያችሁ፣ በ compiler ኡና በ interpreter ኡ ምን ይደረጋል? Ignore ይደረጋል። ነገር ግን ይሄ አገልግሎቱ ምንድነው? እኛ programmer የምንጽፈው ወይም ተማሪዎች ምንድነው ማንም ሰው programming code ላይ የሚሰራ ሰው ምንድነው በቀላሉ understanding እንዲያደርገው እንዲረዳው ምንም የምናደርግበት የምንጽፍበትን ሂደት ነው ምን ብለን የምንጠራው? ይሄ comment ብለን የምንጠራው አይደል? ስለዚህ ይሄንን comment የሚለውን ነገር እዚጋ እንዳረሳ። Okay፣ comment የሚባለውን point እዚች ጋር የተባለችውን comment የተባለችውን ሀሳብ እዚች ጋር እንዳረሳ። Okay፣ እና ከዛ የሚላቸው using comment program can be make code more readable። አያችሁ፣ more readable for humans. It provide some information, explanation about what each part of program is done or about ይላቸዋል። አያችሁ፣ ስለዚህ ይሄ ፕሮግራም ምን እንደሚሰራ እና እንዴት እንደሚሰራ ያለውን activity ምን የሚያደርግ ነው ማለት ነው የምንገልጽበት የምናስቀምጥበት ነው። እና እነዚህን key የሆኑት point ኦች እንዳረሳ። ከዛ በተጨማሪ ምን ይላችኋል? Interpreter ነው። ባለፈው ስናወራ ምንድነው compiler እና interpreter የሚባሉ አሉ ብለናል። Compiler የምንለው the source code ኡን በጅምላ ወይም one file of codes ምን የሚያደርገው ማለት ነው፣ በ high level language ነው፣ በ English language አይደል የሚጻፈው የ C++፣ Java፣ Python። እሱን ወደ machine language የምንቀይርበት፣ line by line የምንቀይርበት interpreter ሲሆን compiler ብለን የምንጠራውን በጅምላ ያለውን statement ምን የሚያደርግ ነው፣ ከ high level language ወደ ማሽን የሚቀይረው ደግሞ compiler ተብሎ ይጠራል ብለናል። እና እነዚህን key point ኦች ምን እንዳትሉ እንዳትዘነጉ ይላችኋል። Interpreter is special programming that execution instruction written of the program language ይላቸዋል። ስለዚህ it is can be either execution source code directly or translate source code is in first into more efficient representation or execute this code ይላቸዋል። ስለዚህ ምንድነው first to in source of efficient representation ያስቀምጣል፣ በማሽኑ እንዲነበብ ወይ machine code ወይንም machine code ብለን በምንጠራው ወይንም በ machine understanding እንዲደረግ ያደርጋል ማለት ነው። ይህን ነገር እንዳረሰ። ከዛ ምንድነው bug ነው። ስለዚህ bug ብለን የምንጠራው it's ምንድነው unexpected program ወይም problems of error related to your program ማለት ነው። ስለዚህ ያንን ነው የሚያወራላችሁ። ስለዚህ unexpected problem in your program ብለን የምንጠራው bug እንለዋለን። Bug can be appear many forms ይላቸዋል። Some are more difficult some to fix than others ይላቸዋል። ስለዚህ እነዚህ ጋር የምንመለከተው ምንድን ነው? Syntax error እና logic error ብለን የምንጠራቸው አሉ programming language ላይ ወይም Python ላይ። Syntax error ላይ የምንለው በቀላሉ solve ልናደርጋቸው የምንችል ሲሆን logical error ደግሞ በጣም ለመፍታት እንቸገራል። ብዙ complex ሁሉንም እያንዳንዷን check ማድረግ ስላለብን ብዙ ስለሚጠይቀን ማለት ነው። ከዛ አንጻር ያለ ከዛ የመጨረሻው እዚህ ጋር የምንመለከተው breaking point ነው። Breaking point is line of code። ባለፈው ስናወራ ነበር part 10 ላይ፣ a line of a code that you have identified space where the interpreter should be pause will run off your code ይላቸዋል። ስለዚህ ምንድነው ባለፈው ስንሰራ የነበረው 10 ላይ እንደዚህ አይነት of line of code አሉ፣ statement statement እስከ ሰባት ድረስ ጻፍንና ከዚ በኋላ breaking point ቷን እዚች ላይ ካረግን በኋላ debugging ስንለው ምንድነው የሚያደርገው ማለት ነው? ከአንድ እስከ ሁለት አንድ እና ሁለትን statement ያወጣል። ከዚ በኋላ F8 ን ስነካው ምን ያደርጋል ማለት ነው? ወደ ታችኛው ይሄድና ሶስቱን ያወጣል። አሁንም እንደገና F8 ን ስነካው ደግሞ አራቱን ያወጣል። እንደዚህ ያደረገ ሰርተን ነበር። ስለዚህ ያ ምንድን ነው የሚያደርገን ማለት line of code that have identify place ነው፣ አየሽ ቦታን ነው የሚገልጸው። ከዚህ እስከዚህ ያለውን line code ከላይ ያሉትን line code ኦች ምን አድርግልኝ ነው፣ debug አድርግልኝ፣ error አለው ወይስ የለውም የሚለውን check አድርግልኝ የሚል ሀሳብ አለው ማለት ነው። ስለዚህ እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ ወደ ቀጣዩ ስንሄድ review exercise ነው። ስለዚህ review question ላይ ስንመጣ የመጀመሪያው ምንድን ነው? There are three program logic: sequential፣ conditional or branch የምንለው iterative loop አሉ ብለናል። ስለዚህ this one is true ነው ማለት ነው አይደል? ባለፈው ሶስት ናቸው ያየነው። ከዛ indentation is Python used to for code readable only ይላቸዋል። ስለዚህ ምንድን ነው readable ያደርጋል፣ ነገር ግን readable ብቻም አይደለም፣ for of identification of block code እና activity ስለሚሰራ እሱ ብቻ ስላልሆነ ይሄ ምን ይሆናል ማለት ነው? False ይሆናል ማለት ነው። ከዛ ወደ ሶስተኛው ጋር ስንመጣ Python ይላችሁናል looping can be implemented use for while loop ይላችኋል። ስለዚህ looping ባለፈው ስናወራ looping ላይ ምን አሉ? For loop እና while loop አሉ ብለናል። ስለዚህ እነዚህ ሁለቱ ይጠቀማሉ ብለናል። ስለዚህ yes፣ ይሄ true ነው ማለት ነው። ከዛ ሲቀጥል ወዴት ነው የምንሄደው? አራተኛ ነው። The order which program code execution determine differ of flow control ይላቸዋል። አዩት። ስለዚህ ይሄንን activity የሚያደርግልን ቅድም ስናወራ statement ወይም keyword ላይ ፕሮግራም ብለን አውርተን ነበራ። Flow control የምንለው program code execution ን determine የሚያደርግ ነው ብለናል። ስለዚህ ይሄም ምንድን ነው ማለት ነው? True ነው ብለናል። True ነው ማለት ነው። Okay፣ ከዛ ሲቀጥል ደግሞ አምስተኛው ጋር ስትመጡ ምን ይላችኋል? In Python we can apply different indentation program. Never, never, different አይደለም፣ same indentation of program ስለሚጠቀም ይሄኛው አምስተኛው ምንድን ነው ማለት ነው? False ነው። ከዛ ወዴት ነው የምንሄደው? ወደ ስድስተኛው እንሄዳለን። ስድስተኛው ጋር ስንመጣ ምንድነው? Condition ነው የሚለው። Condition or expression in conditional statement must evaluate there is true or false አይደል? Condition ሁልጊዜ ምንድነው የሚያደርገው? True ሲሆንለት የሆነ output ያወጣል፣ false ሲሆንለት የሆነ ቦታ ይሄ ከሆነ ይሄን ስጥልኝ፣ ይሄ ካልሆነ ይሄን በለልኝ የሚል ሀሳብ ስላለ ይሄ ምንድነው ማለት ነው? ስድስተኛው ምን ይሆናል ማለት ነው? True ይሆናል ማለት ነው።
ወደ ሰባተኛው ስንመጣ in while statement ነው የሚለን፣ loop continues as long as condition is satisfy ይላቸዋል። ስለዚህ while statement ላይ ስንመጣ ምን ብለናል? ምንድነው loop continue የሚያደርገው as long as satisfy ነው አይደል? Statement condition ኑ እስከሚያሟላ ድረስ ነው ብለናል አይደል? ስለዚህ ይሄም ምንድነው ማለት ነው? True ነው። ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ከዛ ምንድነው ስምንተኛው ላይ ስንመጣ የ comment ን executable statement ነው። ስለዚህ never, it is not executable, it is readable። Program language ኡን የምንጽፈውን readable ሊሆን እንዲያደርግ የሚያደርግ ስለሆነ ይሄ false ነው። ከዛ ሲቀጥል interpreter can be either execution source code, directly transfer source code into the first into more efficient representation this code ይለናል። ስለዚህ interpreter ቅድም ስናወራ የነበራት statement እንዳለን ቁጭ ያደረጓት። ስለዚህ ይቺ true ነች ማለት ነው። ከዛ የመጨረሻው 10ኛው ስንመጣ bug is syntax error in program ይላቸዋል። No, it is at all program error ብለን የምንጠራው እንጂ not only syntax error። Okay, syntax error ላይ ብቻ logical error ሊሆን ይችላል፣ የትኛውን error ሊሆን ይችላል ስለሚችል ይሄ ግን syntax error ብሎ ነው ስለሚያወራ bug is not syntax only። Okay, so this false ነው ማለት ነው። Okay, ይሄ false ነው። Nice። ከዛ ቀጥሎ ወዴት ነው የምንሄደው? ወደ matching ላይ እንምጣ። Matching ላይ ስንመጣ የመጀመሪያው program flow control የሚለን፣ program flow control ስንመጣ ምንድነው እዚህ ጋር የሚለው? ይሄ አይደለም። ከዛ እስኪ ወደታችን እንሄድና እንመለከታለን። የመጀመሪያው ምንድነው? ይሄ ነው። Order of code of execution orderly ብለናል አይደል? ቅድም ከላይኛውም ስንመለከት ስለሆነ ይሄኛው ምንድነው መልሳችን G ነው ማለት ነው። Okay, byte code ብለናል። ስለዚህ ይሄኛው byte code ብለን ደግሞ የምንጠራው byte code ብለን የምንጠራው ማለት ብለና Python virtual machine ብለን የምንጠራው ነው ብለናል። ስለዚህ ይሄ byte code የምንለው ማ ላይ ነው ያለው ማለት ነው? J ላይ ነው ያለው። ይሄኛው J ነው ማለት ነው። Okay, ይሄ J ነው። ከዛ break point አይሻል። ስለዚህ break point ብለን የምንጠራው ምን ላይ ነው ብለናል? ቅድም ስናወራ ብለናል። ይችላል አይደል? ስለዚህ line interpret pause while run የሚያደርግ፣ pause የሚያደርግ እና የሚያደርግ ብለናል። ስለዚህ ይቺ E ነች ማለት ነው። አይሻል? ይቺ E ነች። ከዛ indentation ነው። Indentation is line space ብለናል አይደል? ቅድም ስናወራ የነበረው line of space እያለን ስናወራ ነበር። ስለዚህ indentation is a block code, yes። ስለዚህ indentation ምንድነው? Block indicate block code as well as ምንድነው ብለናል እዚህ ጋር? የስንተኛው ላይ ነን? የአራተኛው ላይ ነው ያለነው። ስለዚህ የአራተኛው ላይ ስንመጣ ምንድነው? Indicate block of code ነው ብለናል። ስለዚህ indicate block code ም ያሳየናል ብለናል። ስለዚህ ይሄ H ነው ማለት የዚህኛው value H ነው ማለት ነው የዚህኛው ማለት። ከዛ branch of statement ይላቸዋል። Branch of statement ላይ ስንመጣ branch of statement is, yeah፣ ስለዚህ ይሄ ነው አይደለ? A ላይ ያለው if else፣ if አለ፣ if else፣ if else፣ ከዛ nest if else nest እያለን ስናወራ የነበረው ነው። ስለዚህ branch statement የምንለው A ላይ ነው ማለት ነው። Okay, ስለዚህ አለ። ከዛ ወደ ስድስተኛው ላይ ስትመጡ ደግሞ nested loop የምንለው ማን ነው? Loop inside of another loop፣ በ loop ኡ ላይ loop ነው። ስለዚህ loop inside another loop፣ ስለዚህ በ loop ላይ loop ሲሆን nest ይባላል። ስለዚህ ይሄን ነገር እዚህ ጋር ይሄን ነገር ምን እንዳትሉ እንዳረሱ ማለት። ስለዚህ ስድስተኛው ላይ ስትመጡ F ይሆናል ማለት ነው። ከዛ ወደ ሰባተኛው ላይ ልምጣ። ሰባተኛው ላይ ስንመጣ condition expression ነው። Condition expression የምንለው C ላይ ያለው ነው አይደል? ይሄ condition expression ነው። ይሄ equal ሲሆንና no greater than ይሄ condition ነው። ስለዚህ እዚህኛው ላይ ምንድነው መልሳችን? C ነው። ከዛ ሲቀጥል ስምንተኛው IDE ነው የምንለው። IDE ብለን የምንጠራው የትኛው ላይ ነው? ይሄ IDE የምንለው write code እናደርግ፣ compile እናደርግበታለን፣ test run እናደርግበታለን። ስለዚህ ያን activity IDE ብለን የምንጠራው integrated development environment ብለን ነው የምንጠራው ብለናል። ስለዚህ መልሳችን ይሄ D ነው ማለት ነው። ከዛ ዘጠነኛው ላይ ስትመጡ read, evaluate, print loop ላይ ይላቸዋል። ስለዚህ የዚህኛው ላይ ስትመጡ ደግሞ ማን ነው የሚሆነው? እዚህ ጋ የዘጠነኛው read evaluate ላይ ስትመጡ ማን ነው? Interpreter, okay፣ interactive interpreter ነው የሚሆነው። ስለዚህ ይሄ interactive interpreter ነው። ስለዚህ ምን ላይ ነው ያለው? B ላይ ነው ያለው ማለት ነው። ከዛ ሲቀጥል ማን ያለው? Comment ነው። ባለፈው comment ስንል ምንድን ነው? በ hash ይጠቀማል ብለናል። ስለዚህ እዚህ ጋር ይኸው i ላይ ስትመለከቱ ምን አለ ማለት ነው። ይሄ i ላይ ምን አለ ማለት ነው? Any line preceded by hash። ስለዚህ hash ን አስከትሎ hash ን አስቀድሞ ምን የሚያደርግ ነው? የሚቀጥል የ coding አጻጻፍ ነው ብለን እዛ ጋር ባለፈው አይተናል። ይሄን ነገር በዛ አይነት መልኩ እነዚህን ትሰራላችሁ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ የምንመለከተው እዚህ ጋር ምን አለ ማለት ነው? Choose አለ።
Choose ኦቹ ላይ ስንመጣ የምንመለከተው ምንድነው? All programs flow control except ይላቸዋል። ስለዚህ comment አይደለም አይደል? ስለዚህ comment አይሆንም። የመጀመሪያው ማለት comment አይሆንም። ስለዚህ D ነው መልሳችን። ከዛ statement range ብላችሁ ጽፋችሁ for loop ላይ for i in range in bracket in ብታስገቡ generate sequence ኡ የሚያደርገው እስከ ድረስ ነው። ይሄ ነው ማለት ነው። ከ0 እስከ 8 ነው። ዘጠኝን ትቶ ከ0 ስለሚጀምር ከ0 እስከ 8 ያለው output ኣቸው 9 ስለሚሆን ይሄ B ይሆናል ማለት ነው። ሶስተኛው ላይ ስንመጣ ዋን ኦፍ ዘ ፎሎዊንግ ካኖት ቢ ኮንዲሽን ኤክስፕሬሽን ኢፍ ስቴትመንት፣ conditional statement ላይ ይሄንን አናስቀምጥም። የምናስቀምጣቸው እነዚህ ናቸው። Okay፣ ስለዚህ ይሄኛው A አይሆንም ማለት ነው። ከዛ ወዴት ነው የምንሄደው? ወደ አራተኛው ጋር እንመጣለን። አራተኛው following is indentation not valid in Python ይላቸዋል። ስለዚህ እዚህ ጋር ስንመለከት ይሄኛው straight ስለሆነ ይሄ አይሆንም። ይሄ እንደጠበቀ ነው። ይሄ እንደጠበቀ ነው። ይሄኛው በዚህ አይነት form የምናስቀምጥበት ሁኔታ አለ። ስለዚህ ይሄን ያለው። ከዛ አምስተኛው ላይ ስንመጣ compiler source code is stored in dash ይላቸዋል። ስለዚህ compiler store የሚሆንበት ቅድም ስናወራ ነበር። Compiler source code የት ነው ያለው? ይሄ ነው ማለት ነው። Compiler source code እዚህ ጋር ነው ያለው። በዚህ አይነት መልኩ ይሄንን ሰራላችሁ ማለት ነው። ከዛ የዚችኛውን ኮዱን 1, 2, 3 ይላችኋል። የመጀመሪያው use branch statement, write program read students mark, determine pass if the mark is greater than or equal to 50, otherwise print fail ይላችኋል። ስለዚህ እዚህ ጋር የመጀመሪያው statement ምንድን ነው የሚላችሁ? የኮድ ጻፉለት በምን በ write the code statement ምን ተጠቅማችሁ ነው የሚለው፣ branch statement ተጠቅማችሁ ነው የሚለኝ። ስለዚህ ይህን ተጠቅማችሁ ስሩ ይላል። 50 ስትሰጡት greater than 50 ከሆነ ምንድን በለው ነው? Pass ይበለዋል። ካልሆነ ደግሞ fail እንዲለው ነው። ስለዚህ ይችኛዋን የመጀመሪያው ላይ ይሄው እዚህ ጋር ማየት ትችላላችሁ። እዚህ ጋር ላሳያችሁ። ይሄው የመጀመሪያው ስራ ይሄ ነው ማለት። ስለዚህ ምንድነው? ከ user ኡ ምን እንዲያስገባለት ነው? ውጤት እንዲያስገባለት ማለት ነው። የመጀመሪያው ምንድነው? Mark እንዲያስገባ ውጤቱ ከ keyboard ኡ ያስገባለታል። የፈለገውን ቁጥር ያስገባለታል። ከ50 በላይ ከ50 በታች ይፈልግ። ከ50 በላይ የሚያስገባለት ከሆነ pass ይለዋል ማለት ነው። ካልሆነስ ምን ሆነ? Fail ይላል ማለት። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። የመጀመሪያው ጥያቄ ይሄ ነው ማለት ነው። Okay፣ የመጀመሪያው ይሄ ነው። ከዛ ወዴት ነው የምንሄደው? A እና B ነው የሚለን። የመጀመሪያውን ስንሰራ የመጀመሪያው write for loop statement, print character per line each iteration አዩ። ስለዚህ print a character per line፣ አንድ character በአንድ line ማለት A ካለች በአንድ line፣ B ካለች ሁለት line እያደረገ እንዲጽፍ ነው። ሁለተኛው ደግሞ repeat the for loop but character should print single line አዩ። ስለዚህ single line ይላቸዋል። ይሄ for loop ነው። እዚጋ for loop ነው። እዚጋም for loop ነው። ግን ይሄ print character ኡ ይለያያል። ይሄ character per line each iteration ይላቸዋል። Repeat the for loop but the character should be print a single line። አይ ይሄ ደግሞ በአንድ line፣ ይሄ በ single line ነው። Character should be line፣ ይሄ ደግሞ per line ነው የሚለው። A character አንድ character ይሄ። ስለዚህ ይሄንን ሁለተኛው A D B ያልኳችሁ እዚህ ጋር ይሄኛውን ያወጣል። ስለዚህ ይሄኛውን የ mark ኡን አውጥቶልናል። የሁለተኛው ስትሰሩ የ A፣ የሁለተኛው የ A ይሄ ነው። ስለዚህ letter ይላል። ስለዚህ for loop ነው ያለው። እዚህ ጋር በደንብ አድርጋችሁ እዩልኝ። ብዙ ተማሪዎች እዚህ ጋር ይሸወዳሉ የ statement ኡ ምን እንደሚሰራ ስለ እንትን ስለማይሉ ማለት። ስለዚህ letter አለ። ስለዚህ የፈለጋችሁትን እዚህ ጋር ከ A እስከ Z ተጽፏል አይደል character ኦቹ። ከዛ በኋላ ከነዚህ character ውስጥ ይሄ letter የሚባለው ነው። ስለዚህ for letters፣ ይሄ letter ምንድነው? ይሄ ነው ማለት ነው። Okay፣ ከ letter ውስጥ in letters አየሽ። ስለዚህ ከ letter ውስጥ ምንድነው letters፣ for letters in letter። ስለዚህ እዚህ ጋር letter ኦቹን ነው እንዲያወጣ የተፈለገው። ስለዚህ የፈለጋችሁ እዚህ ጋር መወከል ትችላላችሁ። Okay፣ እዚህ ጋር ከወከላችሁ ይሄን ትወክሉታል። I ከሆነ እዚህ ጋር I ይሆናል። X ከሆነ X ይሆናል። እዚህ ጋር print ሲሆን ይሄ output ያወጣላችኋል። ስለዚህ በዚህ አይነት መልኩ ነው የሚሰራላችሁ። ይሄን ነገር እዚህ ጋር እንዳትረሱ። ይሄ እያንዳንዷን character ነው የሚያወጣላችሁ ማለት እያንዳንዷን character ነው የሚያወጣላችሁ። የሁለተኛዋ ጥያቄ ስትመጡ ደግሞ repeating should be in one line, a single line አስቀምጥ ደግሞ የሚለው ደግሞ ይሄ ነው ማለት ነው። የ single line ሲያወጣ ደግሞ ይሄ ይመጣል ማለት ነው። ስለዚህ ምንድን ነው የሚያደርገው ማለት ነው? በዚህም point ስትሄዱ ምንድነው የተሰጠውን point ይዩት። እዚህ ጋር የተሰጠውን point ምን አድርጎ ነው የሚሰራው ማለት ነው። ይዩት፣ የተሰጠው character አለው letter in order ምን ይላችኋል እዚህ ጋር? Print letter ሲልና end ይላል። ስለዚህ በእያንዳንዷ ይታያችኋል እዚህ ጋር comma ማድረግ ማለት ምንድነው? Letter ሯን ማለት። ስለዚህ ይሄ የምንወክልበት declaration ነው። ከዚ በኋላ ምን ያደርጋል ማለት ነው? Print አድርጎ ያወጣለታል። የመጨረሻው point፣ የመጨረሻው የምንመለከተው የመጨረሻዋ ጥያቄ ምንድነች? ይቺ ነች።
Write program based on the following requirement፣ እነዚህ ሶስት requirement ያሟላ ፕሮግራም ጻፍ ነው የሚለው። እዚህ ጋር ስትመጡ prompt user to input integers number from the keyboard፣ ከ keyboard ቁጥር የማንኛውም ሰው ቁጥር እንዲያስገባ ነው ከ keyboard ኡ። ከዛ then print all sequence of number from 1 to the input number። ለምሳሌ ከ1 እስከ 10 ያለው ደስ ያላችሁ 130 ይፈልጋችሁ። ለምሳሌ አምስት ቁጥር ብታስገቡለት ምን ያወጣላችሁ ማለት ነው? From one to input numbers ነው። Print all sequence of number from one ነው የሚያደርገው፣ ከአንድ ነው የሚጀምረው ማለት ነው። Okay፣ ስለዚህ የሚያስገባለት ቁጥር ምንድን ነው ማለት ነው? አራት ብታስገቡለት ከ1 እስከ 4 ያወጣል እንደማለት ነው። Okay፣ አምስት ብታስገቡ ከ1 እስከ 5፣ ስድስት ብታወጡት ከ1 እስከ 6። ስለዚህ ከአንድ ነው የሚጀምረው የሚያወጣው። ስለዚህ ይሄን ነገር እንዳው ከዛ ሚል display the data type is variable before is after reassignment ይላቸዋል። ስለዚህ display the data type፣ data type ኡንም እንዲያወጣም display the data type variable before and after reassignment፣ ከተሰራ በኋላ ምንድነው before after ምን እንዲሆን data type እንዲያወጣ። Data type ምን int ሊሆን ይችላል፣ character ሊሆን ይችላል፣ floating number ሊሆን ይችላል። ስለዚህ ያን ነገር ነው የሚለን። ስለዚህ ይሄንን በዚህኛው ኮድ ደግሞ ይችኛዋን መስራት ትችላላችሁ። ይሄው እዚች ጋር ኮዷ ስትመለከቱት ሶስተኛው ይላቸዋል። ከ user ኡ ምንድን ነው የሚያደርገው? Enter integers ነው። አይ ስለዚህ የትኛውን ቁጥር እንዲያስገባለት ነው የሚያዘው ማለት ነው። ይኸው በደንብ አድርጋችሁ ይልቅ ከ user ኡ ቁጥር አስገባለሁ፣ አራት አስገባለታለሁ ለምሳሌ ማለት ነው። አሁን ምንድነው ማለት ነው? For x ስላለ ማለት ነው x in range one user input። ስለዚህ start የሚያደርገው ከየት ነው? One ነው። ይሄ range ማለት አንድ ነው። ከአንድ ጀምሮ ስለሚያወጣ ነው እዚህ ጋር የተመጣው። ስለዚህ ይሄን የፈለጋችሁን ቁጥር ማስገባት ይችላል። ለምሳሌ ይሄን user ኡ ስንት ቢያስገባለት? አራት ቢያስገባለት አይሻል? ስለዚህ ይሄ አራት ቢያስገባለት print x ነው። ስለዚህ ሲያወጣ ምን አድርጎ ነው የሚወጣው ማለት ነው? አንድ፣ ሁለት፣ ሶስት፣ አራት አድርጎ ያወጣለታል። ስለዚህ ይሄ ኮድ የሚያገለግለው እዛ ይሄንን ኮዱን check ማድረግ ትችላላችሁ programming Python ላይ ማለት ነው። Okay፣ ሶስቱን እንግዲህ በዚህ አይነት መልኩ ሰርተናል። ደግሞ አራተኛው ምንድን ነው የሚለን? Write program that perform the arithmetic operation፣ arithmetic operation የሚሰራልን፣ መደመር፣ መቀነስ፣ ማካፈል፣ ማባዛትን የሚሰራልንን ምንድነው ስሩ ነው የሚለው። ከ user ኡ ቁጥር ask user to enter operation perform ይላቸዋል። 1 for add፣ 2 subtract፣ 3 multiply፣ division እና ስለዚህ መጨረሻ ላይ invalid ከገባለት ደግሞ invalid እንዲል አድርጉት ነው የሚለን። ስለዚህ ይሄን ነገር text የሚያስገባ ከሆነ አይሰራም፣ ማርክ ቁጥር ሲያስገባልን። ስለዚህ ይሄንን የሚሰራ ኮድ ደግሞ እንድንሰራ ይለናል። ስለዚህ እዚህኛው ጋርም ስትመለከቱ okay፣ እዚህኛው ላይም የአራተኛውንም በዛ አይነት መልኩ መስራት ትችላላችሁ። Okay፣ የአራተኛው ኮድ ይኸው ነው። ስለዚህ ኦፕሬሽኖቹን የሚሰራው ይሄውና እዚጋ ይሄ ኦፕሬሽኖቹ ምንድናቸው? እዚጋ ይታያችኋል። Enter 1 for plus፣ enter 2 for minus፣ enter 3 ይኸው 3 for multiplication፣ 4 for 4 አያችኋል። ስለዚህ እዚህ ጋር ምንድነው ማለት ነው? አንድን፣ ሁለትን፣ ሶስትን፣ አራትን ቁጥሮች በሚነኩበት ሰዓት ምንድነው አንድን ነካ ማለት ምን እንደሆነ ያውቃል ማለት ነው። መደመር እንደሆነ ያውቃል። ሁለት ቁጥርን ደግሞ ሲያስገባለት ደግሞ መቀነስን፣ ሶስት ቁጥር ሲያስገባ ማባዛት፣ አራት ቁጥር ሲያስገባ ማካፈል መሆኑን ያውቅለታል። ከዛ ምንድን ነው first number ይላል። Enter input፣ enter first number ያስገባል። ከዛ ሰከንድ ላይ ምን ያደርጋል ማለት ነው? Enter second number ያስገባል። ከዛ ኦፕሬሽኑ ምንድነው የሚያደርገው ማለት አንድን ይነካል። አንድ ነካ ማለት የዚህኛዋን የመጀመሪያዋን number ቁጥርና ሁለተኛውን ቁጥር ምን ያደርጓል ማለት ነው? ይደምሮ ያይቻል። First ና ይታይቻል። First ና ይሄን first የሚለውንና ይሄኛውን ሰከንድ ምን ያደርገው ያወጣል? ደምሮ ያወጣል ማለት ነው። አይቻል። ስለዚህ ከዛ ምንድነው ያለው? Else if ነው። እዚህ ጋ else if operation ደግሞ ሁለት ይሰጠዋል። ሁለት ሰጠው ማለት የሰጠውን ምን አድርጎ ይሰጠዋል ማለት difference እንዲሰራ። ስለዚህ የማና የማን ማለት ነው? የመጀመሪያዋንና እንዲታያችሁ ይችን እዚህ ጋር ይችን ላጥፋት you see። ከዛ ቀጥሎ ምንድነው የሚሰራው ማለት ነው? አንድን ከዛ ቀጥሎ ምንድነው የሚሆነው? የሁለቱን ቁጥሮች ይወስድና difference ሁለትን ነካ ማለት ይኸው ከ first number ን ከዛ ሲቀነስ second number ን። በዚሁ ተመሳሳይ ሶስትን ኦፕሬሽን ሲሰራ product ይሆናል፣ ማባዛት ይሆናል first ን ከ second አይ። ስለዚህ እዚህ ጋር ያስገባንለትን ቁጥር በመነካንበት ጊዜ ያባዛል። እነዚህን ቁጥሮች ነው የሚወስደው you see። ስለዚህ first second የሚባሉት እነዚህ ናቸው። ይሄ ከፊት ለፊት ስለዚህ first second first second አይ። ስለዚህ መደመር ከሆነ መደመር፣ መቀነስ ከሆነ መቀነስ፣ ማባዛት ከሆነ ማባዛት፣ ማካፈል ከሆነ ማባዛት አይቻል። ስለዚህ ይሄ በዚህ አይነት መልኩ ነው የሚሰራው። ስለዚህ አንድን ያስገባችሁለትን ቁጥር ሁለት ቁጥር ካስገባችሁለት በኋላ variable ቁጥር አንድ ከአንድ ጋር እኩል አድርጋችሁ በሚገባበት ጊዜ ምን ያደርገዋል ማለት ነው? መደመር መቀነስ እያደረገ ከዛ መጨረሻ ላይ ከነዚህ ውጪ ከሆነ ግን invalid operation ይለዋል ማለት ነው። Okay፣ ስለዚህ በዛ አይነት መልኩ ይችንን ኮድን ትሰሯታላችሁ ማለት ነው። Okay፣ ይህንንም ምን ማድረግ ትችላላችሁ?
ጽፋችሁ እዛ ላይ ብትሰሩት ምን ያደርጋል ማለት ነው? ይሰራል። ስለዚህ በዚህ አይነት መልኩ ጨረስን ማለት ነው። Okay፣ ስለዚህ የ12ኛ ክፍል እንግዲህ ይህንን ይመስል ነበረ። ከ chapter 1 ጀምሮ እስከ ስድስተኛ chapter አይተን ነበረ። ባለኝ ቆይታ ደስ የሚል ነበረ። በሚቀጥለው ያው የ12ኛ ክፍሎች ናቸው። ዩኒቨርሲቲ ሲገቡ እንደምንገናኝ ተስፋ አደርጋለሁ። ዩኒቨርሲቲ ላይ ሲገቡ freshman maths ን እንማራለን። በተጨማሪ ደግሞ freshman course ደግሞ emerging technology፣ ስለ emerging technology፣ AI፣ artificial intelligence፣ mixed reality፣ augmented reality፣ በጣም የሚገራርሙ big data ምናምን እያለን የምንማራቸው፣ internet of things ምን ብለን የምንማራቸው ነገሮች ይኖራሉ። እዛ ጋር ደግሞ detail እንማማራለን። ኳችሁ maths ንም እንማራለን። Freshman course አለ maths። በተጨማሪም IT ጋር ተያይዞ ደግሞ emerging technology freshman course አለ። እሱን ደግሞ እንደምንማማር ተስፋ አደርጋለሁ። እንደምንገናኝ ተስፋ አደርጋለሁ። ታዲያ share ማድረጋችሁ ለትምህርቶቻችሁ፣ ለአጋሮቻችሁ ምን ማድረጋችሁ share ማድረጋችሁን እንዳትዘነጉ። Maths ያሸንፋል በተባለው maths ገብታችሁ በምትማሩበት ጊዜ፣ በተጨማሪ ደግሞ IT ደግሞ በዚህ በምትማሩበት IT የምትማሩበት ደግሞ @MisterOdyssey ገብታችሁ በምታዩበት ጊዜ VPN ከ Play Store፣ ከ App Store፣ ከኢንተርኔት ጋር free አውርዳችሁ አብርታችሁ እንድታዩ ቪዲዮቻችንን መልእክታችንን እናስተላልፋለን። የሚያስደርጉልን ትብብር እያመሰገነ በሚቀጥለው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።